ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሐምሌ 27 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየሁ። በለጠ ካሳ ነኝ። እየተከታተላችሁ አብራችሁን እንድትቆዩ ነው በአክብሮት የምጋብዛችሁ። በርካታ ቁጥር ያለው የመንግስት ኃይል ወደ ፋኖ ተቀላቅሏል ተብሏል። ይሄኛው ከወትሮ ለየት ያለ ነው በቁጥርም በአሃዛዊ መረጃዎችም። ይህንን በተመለከተ ዝርዝር መረጃ የምነግራችሁ ይኖራል። ከዚህ ውስጥ እንግዲህ መስመራዊ አዛዦችም ይገኙበታል ተብሏል። ይህንን እና ሌሎች የግንባር መረጃዎችን በዚህ ሰዓት አሰናድቻለሁ፣ ወደ እናንተ የማደርስ ይሆናል። ተዛማጅ እንደዚሁ አገር አቀፍ ፖለቲካዊ፣ ዲፕሎማሲያዊ፣ ወታደራዊ መረጃዎችንም እንደዚሁ አካትቻለሁ። በተለያዩ አካባቢዎች የከባድ መሳሪያ ድብደባና ውጊያዎችም ሲደረጉ ነው የዋሉት። ይህንን በተመለከተ ዝርዝር መረጃዎችን ትሰማላችሁ። እናንተ አብራችሁን ስትቆዩ like፣ share፣ subscribe እያደረጋችሁ እንዲሁም ደግሞ ሀሳብ አስተያየት ቢኖራችሁ ጥቆማዜና@gmail.com ላይ ልታደርሱኝ ትችላላችሁ። እንግዲህ ካደረሳችሁኝ ጥቆማዎች መካከል አንድ የሰብአዊ ጉዳዮች ላይ ወይም ደግሞ ከአደጋና መከላከል ዝግጁነት ጋር በተያያዘ የሚሰራ ባለሙያ ያደረሰኝን በአማራ ክልል ያለውን አጠቃላይ የሰብአዊ ቀውስ በተመለከተ አጭር መረጃ አደርሳችኋለሁ። በአማራ ክልል እንግዲህ የጦርነት ከተጀመረ ጊዜ ጀምሮ ከፍተኛ የሆነ ሰብአዊ ቀውስ ነው ያለው። ይህም ዓለም አቀፍ ትኩረት አላገኘም። ከዚህ አንጻር አሁን ደግሞ ድርቅና ረሃብ ተከስቷል። ይህንን በተመለከተ ያለውን መረጃ ወደ እናንተ የማደርስ ይሆናል። እንግዲህ በዓለም አቀፍ ደረጃ በዚህ ደረጃ እንግዲህ ከ5.2 ሚሊዮን በላይ ተማሪዎች ትምህርት ያቋረጡባቸው እንዲሁም ደግሞ ከዚህ በላይ ሰብአዊ ቀውስ የደረሰባቸው ጦርነቶች ብዙም አሉ ማለት አይቻልም። ሆኖም በርካታ ትኩረት ሰጥቷቸው ዓለም አቀፋዊ ርብርብ ሲደረግ ይታያል። በአማራ ክልል ያለው ግን በበቂ ሁኔታ ለምንድን ነው ትኩረት ያላገኘው የሚለውን በተመለከተ እንዲህ ሁሉም ራሱን ሊጠይቅ የሚችለው ጉዳይ ነው የሚሆነው። በዲፕሎማሲያዊ መንገድ ስለ ጦርነቱና እየደረሰ ስላለው አጠቃላይ ሁኔታ ለሰዎች ከማሳወቅ፣ ለዓለም አቀፍ ተቋማት፣ ለዲፕሎማቶች በማሳወቅ በኩል ያለው ውስንነት ምንድን ነው? በዚህ በኩል እንግዲህ ብልጽግና የአማራ ክልል ጉዳይ ዓለም አቀፍ ትኩረት እንዳያገኝ የወሰደው የዲፕሎማሲ የፕሮፓጋንዳና የሚዲያ ብልጫ ምንድን ነው የሚለው በደንብ መታየትና የንጹሐን ሕይወት መታደግ የሚያስፈልግበት፣ ያለው ቀውስ ደግሞ ዓለም አቀፍ ትኩረት እንዲያገኝ ማድረግ ያስፈልጋል። ይህንን በተመለከተ እንግዲህ በድርቅና ተዛማጅ ጉዳዮች ጋር በተያያዘ ዘንድሮ እንግዲህ እስካሁን ባለው ሁኔታ በተለያዩ አካባቢዎች እንደገና ድርቅ መከሰቱ ነው የሚገለጸው። ይህንን በተመለከተ በተለይ በአማራ ክልል ያለው ሁኔታ፣ አሁን ያለው ሁኔታ አጠቃላይ shock triple burden ወይም ደግሞ የሶስትዮሽ ችግሮች ቀውስ ሊባል የሚችል ነው ቀውሱ ሲሉ ባለሙያው ይህንን አድርሰዋል። አንደኛው በተፈጥሮ በድርቅና በአየር ንብረት መዛባት ጋር ያለው ድርቅ የፈጠረውና የዝናብ እጥረት፣ ሁለተኛው ደግሞ በሰው ሰራሽ እንግዲህ ከጦርነቱ ጋር ተያይዞ ያለው አጠቃላይ የሰው ሰራሽ ቀውስ ይታወቃል። ይሄኛው ሶስተኛው ደግሞ ባለው አጠቃላይ በኢኮኖሚ አለመረጋጋትና በኑሮ ውድነት የተፈጠረው ጫና ከፍተኛ ሰብአዊ ቀውስ ፈጥሯል። ይህንን እንግዲህ በሶስትዮሽ ችግሩን በተመለከተ እስካሁን በቂ እንቅስቃሴ እየተደረገ አይደለም የሚሉ ባለሙያው በቂ የሆነ ሰብአዊ እርዳታ እየቀረበ አይደለም። ሕይወት አድን የምግብ፣ የጤና አገልግሎት፣ የውሃ እና የመጠለያ እንዲሁም ደግሞ የጾታዊ ጉዳዮችን በተመለከተ ስነ ተዋልዶን ጨምሮ አገልግሎቶች በዓለም አቀፍ የረድኤት ድርጅቶች በኩል እየቀረቡ አይደለም ሲል ነው ይህንን የገለጸልኝ። በምግብ እጥረት ምክንያት በርካታ ሰዎች ታመዋል፣ ሕይወታቸው እያለፈ ነው። በምግብ እጥረት የሚመጣ ህመም አለ። እሱን ተከትሎ በርካቶቹ ሕይወታቸው እያለፈ ነው። በሚያሳዝን ሁኔታ ደግሞ እናቶችና ታዳጊ ህፃናቶች ደግሞ ባለው ረሃብና ችግር ምክንያት ገላቸውን ሽጠው በወሲብ ንግድ ለመተዳደር ተገደዋል። ከገጠር ወደ ከተማ ከፍተኛ የሆነ የታዳጊዎችና የልጃገረዶች ፍልሰት እንዳለም ነው እንግዲህ ይህንን መረጃ ያደረሱ ባለሙያ የገለጹት። የሚገርመው ደግሞ ይላሉ ባለሙያው በክልል፣ በዞን፣ በወረዳ፣ በቀበሌዎች ያሉ ባለሙያዎችና የሚመለከታቸው አካላት የቅድመ ማስጠንቀቂያ የጉዳት ሪፖርት መረጃ ወቅታዊ ከዚህ ጋር በተያያዘ ያሉ ሪፖርቶችን አጠናቅረው አይልኩም፣ አይሰበስቡም። ሆኖም ያው ከሚዲያ የሚሰሙትን ግን በማውራት የሚስተካከላቸው የለም። የክልሉ ቀውስ ተባብሶ በክልሉ የሚንቀሳቀሱ የረድኤት ድርጅቶች በጋራ ፎረም እንዲመሰርቱ በማድረግ በኩል መረጃ እንዲለዋወጡ የጋራ ግብረ ኃይል እንዲያቋቁሙ በኩል አልተደረገም። በሌሎች ክልሎች የሚገኙ የረድኤት ድርጅት ሰራተኞች የጋራ ፎረም በክልሎቹ መንግስት አስተባባሪዎች ተመስርቶ የመረጃ ልውውጥ እንዲሁም ደግሞ አጠቃላይ ያለውን ሁኔታ በተመለከተ የጋራ የመረጃ ወይም ደግሞ አጠቃላይ የስራ ስምሪት ግብረ ኃይል አቋቁመዋል። በአማራ ክልል ያሉት ግን ይህንን አላደረጉም።
ይህም ቢያደርጉ ኑሮ ቢያንስ እርስ በርስ መረጃ በመለዋወጥ የችግሮች ሁኔታ መረጃዎችን ያገኙ ነበር። ይህንን ክልሉ በማስተባበር አላደረገም። ያው እንግዲህ እርግጥ ክልል አለ ለማለት አይቻልም። እና አረጋ ከበደም እንግዲህ በወታደሮች ስር በኮማንድ ፖስት ስር ለይስሙላ የተቀመጡ እንጂ ይህንን የሚሰሩ አልሆኑም። እንግዲህ በተደጋጋሚ እንደታየው ብልጽግና ደግሞ እንግዲህ ከዚህ ጋር ችግሩ እንዲባባስ ያደረገው ደግሞ ብልጽግና ነው። ብልጽግና ረሃብ፣ ድርቅ፣ ችግር የአጠቃላይ ህዝባዊ ቀውሱና ያለው አጠቃላይ ሰብአዊ ቀውሱ ሪፖርት ማቅረብን አይፈቅድም። ጉዳዩ ሚስጥር እንዲሆን ነው የሚፈለገው። ይሄን የሚናገር አካል ካለ ጉዳዩ ፖለቲካዊ ይዘት ይሰጠዋል። ብልጽግና እያመጣ ያለውን የብልጽግና ጉዞ የሚያደናቅፉ ወይም ደግሞ ችግርና መከራ የሚያወሩ በሚል ፖለቲካዊ ፍረጃ ይደርስብናል በሚል የተሳቀቁም አሉ ነው የተባለው። እንግዲህ ሰዎች ሙተው የእንስሳት እንደዚሁ ህይወት አልፎ ሰዎች የምግብ እጥረት ይዟቸው ህይወታቸው ሲያጣጥር ዓለም አቀፍ ሚዲያዎች ወይም ደግሞ ሌሎች ማህበራዊ ሚዲያዎች እስኪያወጡ ድረስ ነው እየተጠበቀ የሚገኘው። ይህንን በተመለከተ እንግዲህ ብልጽግና ላይ ከፍተኛ ጫና ማድረግ ያስፈልጋል። ይህንን መረጃ የሚከታተሉ ዓለም አቀፍ የረድኤት ድርጅት ሰራተኞች ካላችሁ ጉዳዩን ትኩረት እንድትሰጡትና ብልጽግና የሸፈነው ከፍተኛ ቀውስ አለ። በጦርነት በሰው ሰራሽ አደጋ የመጣ፣ በተፈጥሮ አደጋ፣ በድርቅና በዝናብ እጥረት የመጣ አለ። እንዲሁም ደግሞ በኑሮ ውድነቱ የኢኮኖሚ አለመረጋጋት የመጣ የሶስትዮሽ ቀውስ የሚባለው ነው እንግዲህ እየመጣው። ስለዚህ ይህንን በተመለከተ ያለውን መረጃ እንድትወስዱም ጭምር ነው እንግዲህ ባለሙያ ማጋለጥ የፈለጉት። ሌላው ደግሞ እንግዲህ ከዚህ ባሻገር ሌላው የክልሉ ተቆርቋሪ የሆኑ የአማራ ተወላጅ እንዲሁም ደግሞ በአጠቃላይ በአገር አቀፍ ደረጃ UN ን ጨምሮ ዓለም አቀፍ የረድኤት ድርጅቶች ተቋማት ሆን ብለው አማራው የስራ ቅጥር እንዳያገኝ የተለያዩ መስፈርቶችን በማውጣት የቋንቋ የተለያዩ መስፈርቶችን በማውጣት የአማራ ተወላጆች እንዳይቀጠሩ ያደርጋሉ። የአማራ ተወላጆች ቢያንስ እንኳ በበቂ ሁኔታ በድርጅቶች ውስጥ ቢኖሩ ከቤተሰብ ከሌላም በሚያገኙት መረጃ በኩል ጉዳዩን ይፋ ለማድረግ ይቻል ነበር። ግን እየተደረገ ያለው እንግዲህ አድሎ ያለው አሰራር አንድም ሰራተኞቹ በዓለም አቀፍ ተቋማት ተወዳድረው ባላቸው ሜሪት ወይም ደግሞ ባላቸው ችሎታ ጥቅማ ጥቅም እንዳያገኙ፣ ቤተሰባቸው እንዳይለውጡ፣ ሁለቱም ደግሞ ለማህበረሰባቸው እንኳን እንዳይደርሱ እያደረገ ነው ያለው በዚህ በድርጅቶች በኩል ያለው አድሎ ያሰራር ብለዋል። እንግዲህ ከዚህ ጋር በተያያዘ ደግሞ ትኩረት የሚሰጠው ጉዳይ ደግሞ አሁንም በክልል ውስጥ በጥቂት ሁኔታ እየተንቀሳቀሱ ያሉ በክልሉ ያሉ ለረድኤት ድርጅቶች ጥበቃና ከለላ በመስጠት በኩልም ያለው ጉዳይ በውል የሚታይ ነው። ስጋት አንዱ ነው። ከዚህ ጋር በተያያዘ ለእርዳታ ለሰብአዊ አገልግሎት ይንቀሳቀሱ የነበሩ ተሽከርካሪዎች፣ የመድኃኒት የእርዳታ እህል የጫኑ ተሽከርካሪዎች ከአሁን በፊት ዝርፊያ ተፈጽሞባቸዋል። ሾፌሮች ታግተዋል። አምቡላንሶች፣ የሕክምና ቁሳቁስ እናቶችን የሚያጓጉዙ ጉዳት ደርሶባቸዋል። ይህ ጉዳይ እንግዲህ ከድርጅቶቹ እርዳታና አገልግሎትን ከመስጠትና ከማዳረስ አንጻር ያለው ትልቁ ተግዳሮት ነው። ይሄም ጉዳይ ትኩረት ሊሰጠው ይገባል። የመንግስትም ሆኑ የመንግስት የጸጥታ ኃይሎችም ሆኑ የፋኖ የሰራዊት አባላት በዚህ ጉዳይ ላይ ሙሉ ኃላፊነት ወስደው የረድኤት ድርጅት ሰራተኞች ከቦታ ቦታ ተንቀሳቅሰው በሞት አፋፍ ላይ ላሉ ህጻናት፣ ለሚያጠቡ እናቶች፣ ለወላጆች፣ በአጠቃላይ ለህብረተሰብ ክፍሎች የሚያደርሱትን እርዳታ በማድረስ ጥበቃ በመስጠት ተባባሪ መሆን አለባቸው። እንግዲህ እስካሁን ባለው ሁኔታ የመረጃ ምንጩ እስካሁን ባለው ሁኔታ በምስራቅ አማራ ቀጠናዎች በወሎ እና በሸዋ የሚንቀሳቀሱ ፋኖዎች ለረድኤት ድርጅቶች ከለላ በመስጠት በኩል ከላይኛው ከዋግ ኽምራ ጀምሮ ላስታን ጨምሮ እስከ ደብረ ብርሃን ባሉት ቀጠናዎች ውስጥ ጥሩ ትብብር አሳይተዋል። ከሞላ ጎደል ሲታይ በምዕራብ አማራ በጎንደርና በጎጃም ካለው አጠቃላይ ሁኔታ አንጻር ሲታይ ይሄኛው የሚበረታታ ነው ብለዋል። እንግዲህ በጎንደርና በጎጃም ቀጠናም ያሉ የፋኖ ተወካዮች እንዲሁም ደግሞ የመንግስት የጸጥታ ሰዎች ስምሪት ላይ ያሉ ይህንን ጉዳይ በተለይ ትኩረት በመስጠት የንጹሐን ህይወት ለመታደግ የሚንቀሳቀሱ ዓለም አቀፍ የረድኤት ድርጅቶችን ጥበቃ ማድረግ ያስፈልጋል የሚል አጽንኦት ነው እየሰጡት። አመሰግናለሁ። ሌላው በአዲስ አበባ ያለውን አጠቃላይ ሁኔታ በተመለከተ የሚለምኑ ሰው ቁጥሩ በዝቷል። ህዝብ በረሃብ በኑሮ ውድነት ሊያልቅ ነው። አዲስ አበባ ውስጥ ሱፍና ከረባት ለብሰው የሚሄዱ ሰዎች እንግዲህ ውስጣቸው ቢታይ ከፍተኛ የኑሮ ውድነት ያጎሳቆለው ጫና ውስጥ የገባ አእምሮ ብቻቸውን ሲያወሩ የሚታዩ እንደሆኑ የሚገልጹ መረጃዎች እየወጡ ነው የሚገኙት። በዚህ በኩል ደግሞ እናቶች ለልመና አደባባይና ጎዳና ወጥተዋል በአዲስ አበባ ነው የተባለው። ይህንን መረጃ ያደረሱኝ የመረጃ ምንጭ በአዲስ አበባ ቦታ እያቀያየሩ የሚለምኑ እናቶች እንዲሁም ደግሞ የሰው ፊት እንግዲህ ያው የሰው ፊት በጣም አስፈሪ ነው። በዚህ ምክንያት ፊታቸውን በነጠላ ሸፍነው ከአንዱ ቦታ ወደ ሌላ ቦታ እየተዘዋወሩ የሚለምኑ እናቶች ቁጥራቸው በዝቷል ነው የተባለው። እንግዲህ በዛሬው ዕለት የብልጽግና የቱሪስት ቡድን ዛሬ ከእንጦጦ እስከ 4 ኪሎ ድረስ በዛሬ ማለዳ ጉብኝት ሲያደርግ ነበረ። እንግዲህ የቱሪስት ቡድን በአብይ አህመድ እና አዳነች አቤቤ አስጎብኝ ሆነው እንደገናም ደግሞ ሌላው ኃይል የብልጽግና የምክር ቤት አባል ጎብኝ ሆኖ ሲንቀሳቀስ ዛሬ እንኳ በቤተ ክርስቲያን በር ላይ ምጽዋት ጠብቀው የዕለት ጉርሳቸውን ለማግኘት ከእንጦጦ እስከ 4 ኪሎ ባለው ረጅሙ መንገድ ላይ ጎዳና ላይ የነበሩ አብያተ ክርስቲያናት አካባቢ የነበሩ በልመና ላይ የተዳደሩ ወገኖች እንዲነሱ ተደርገው ዛሬ የዕለት ጉርሳቸውን እንዳያገኙ ተደርገዋል። እንግዲህ ያለው ልዩነት ያው ሰው መቅደም አለበት የሚለው ነው። ከተማ መልማት አለበት፣ ከተማ ማማር አለበት፣ ከተማ ለኑሮ ምቹ መሆን አለበት። ትክክል ነው፣ ምንም ጥርጥር የለውም። ግን ከተማ ከሰው ይቀድማል ወይ የሚለው ጉዳይ ነው። እንግዲህ ቤተ መንግስት ከሰው ይቀድማል ወይ የሚለው ጉዳይ ነው አብሮ መታየት ያለበት። ሌላው ዛሬ እንግዲህ ከወጡ መረጃዎች መካከል አነጋጋሪ የሆነው በሳውዲ አረቢያ በኢትዮጵያውያን ላይ እየተፈጸመ ያለው የሞት ቅጣት ተፈጻሚነትን በተመለከተ ነው። ይህ እንግዲህ ባለፈው ዓለም አቀፍ መነጋገሪያ ሆኖ የነበረ ጉዳይ ነው። ዛሬም በድጋሚ እንግዲህ ሶስት ኢትዮጵያውያን በሞት ቅጣት መቀጣታቸውን የሳውዲ አረቢያ የውጭ ጉዳይ መስሪያ ቤት አሳውቋል። በሳውዲ አረቢያ ኢትዮጵያውያን እንግዲህ በሞት ቅጣት ተገድለዋል። ይህንን የሳውዲ አረቢያ ነች ያሳወቀችው። ናጅራ በተባለው ግዛት ነው ዛሬ ሰባት ሰዎች የሞት ቅጣት የተላለፈባቸው። ከነዚህ ውስጥ ደግሞ ሁሉም አፍሪካውያን ናቸው። ሶስቱ ኢትዮጵያውያን፣ አራቱ ደግሞ የሞቃዲሾ የሶማሊያ ዜጎች ናቸው። እንግዲህ እነዚህ ዜጎች የሞት ቅጣት የተላለፈባቸው ሀሽሽ የተባለ አደንዛዥ እጽ ሲያዘዋውሩ ተገኝተዋል በሚል ነው እንግዲህ የመስሪያ ቤቱ መግለጫ የሚያሳየው። በሳውዲ አረቢያ ከግንቦት ወር ጀምሮ፣ ከባለፈው ግንቦት ወር ጀምሮ አሁን እስከያዝነው የፈረንጆቹ ነሐሴ ድረስ ከ33 በላይ ኢትዮጵያውያን በሞት ቅጣት ተገድለዋል። አሁን ደግሞ ጉዳያቸው የሞት ቅጣት ተፈርዶባቸው በሞት ቅጣት እየተጠባበቁ የሚገኙ ስምንት ኢትዮጵያውያን አሉ። ባለፈው ይሄ ጉዳይ ዓለም አቀፍ ቁጣ ቀስቅሶ እንደ አምነስቲ ኢንተርናሽናል የመሰሉ ዓለም አቀፍ ድርጅቶች የሐሽሽ ማዘዋወር የሰብአዊ መብት ተሟጋቾች እንደሚሉት ይሄ ትልቅ የሞት ቅጣት ውስጥ ሊያስገባ የሚችል ወንጀል አይደለም የሚል መከራከሪያ እያቀረቡና የዓለም አቀፍ ተቋማትም ኢትዮጵያን ሕይወት እንዲታደጉ ጥሪ ማቅረባቸው ይታወቃል። እንግዲህ በሳውዲ አረቢያ ያላችሁ ኢትዮጵያውያን ይህን ጥንቃቄ በማድረግ ሌሎቹንም ለመታደግ እንግዲህ አጠቃላይ የዲፕሎማሲና ሌሎች ጥረቶችን በማድረግ ኢትዮጵያን ከዘመናት በፊት በነገራችን ላይ በአውሮፓም በየትኛውም ዓለም የተከበረ ሕይወት የነበራቸው የተከበሩ ዜጎች የነበሩበት ጊዜ ነው። በተለይ በአፄ ኃይለሥላሴ ጊዜ ወደ አውሮፓ የተላኩ ኢትዮጵያውያን በአውሮፓ ውስጥ የነበራቸውን ቦታ በተመለከተ እንግዲህ ወደኋላ መጽሐፍት የጻፉ ሰዎችን እነ ፕሮፌሰር ሽብሩ ተድላን መጽሐፍቶች ማንበብ ትችላላችሁ። ከእንግሊዞች ቀጥሎ እንግዲህ እንግሊዞች በዓለም ላይ ያላቸው ቦታ ይታወቃል። ከነሱ ቀጥሎ ቦታ የምንሰጣቸው ኢትዮጵያውያን ናቸው ይላሉ። እነሱ እንኳ ካለ ኢትዮጵያውያን ሌላ የሚደፍረን የለም የሚል የነበረውን ከበሬታ ይገልጻሉ። አሁን ግን ባህር አሳ የሚበላቸው፣ በሀገር ውስጥ ክብር የሌላቸው፣ በሊቢያ በረሃዎች በየቀኑ የአሞራ ሲሳይ የሆኑ ዜጎች ቁጠሩ ከተባለ ኢትዮጵያ ነው። በየዓመቱ በዚህ በኩል ያለው የሰብአዊነት ጉዳይ ትኩረት ሊሰጠው የሚገባ ነው። ወደ ሌሎች መረጃዎች ነው የማልፈው። ወደ ሌሎች መረጃዎች ሳልፍ የጉባኤ ጥሪ አድርጓል። የአማራ ዲያስፖራ ግሎባል ፎረም የተባለ መቀመጫውን በዋሽንግተን አካባቢ ያደረገ ፎረም አንድነታችን ለህልውና ትግሉ ድል በሚል መሪ ሀሳብ ላይ የበየነ መረብና በአካል ከተቻለም እንዲሁም በሁሉም በዓለም ዙሪያ የሚገኙ ባለድርሻ አካላት የሚሳተፉበት መርሃ ግብር አዘጋጅቻለሁ ብሏል። የፊታችን ነሐሴ 16 በፈረንጆቹ 2025 አርሊንግተን ተብሎ የሚጠራ ቨርጂኒያ አካባቢ AUSA Conference Center 2024 Wilson Building ላይ ይደረጋል። መርሃ ግብሩ የሚደረገው ደግሞ ከቀኑ ከ8 ሰዓት AM እስከ 7 ሰዓት PM ድረስ ነው ተብሏል። በዚህ ላይ እንድትገኙላቸው ዝግጅት አዘጋጆቹ ጥሪ አቅርበዋል። ወደ መረጃዎቹ ስቀጥል የትግራይ አካባቢ ያለውን መረጃ ማስቀደም ነው የምጀምረው። በትግራይ ወደ አዲስ አበባ የተጓዙ የሰላም የልዑካን ቡድን ከአብይ አህመድ ጋር መነጋገራቸውና ከአብይ አህመድም አዎንታዊ ምላሽ ማግኘታቸውን ነው በሰጡት መግለጫ እያሳወቁት።
የትግራይ ልዑካን ቡድን እንግዲህ ከአብይ አህመድ ጋር መነጋገራቸውን በመግለጫ ሲያሳውቁ ከትግራይ ተወክለው አዲስ አበባ የሄዱት ቁጥራቸው ወደ 19 የሚደርስ መሆኑንም እንደዚሁ አንስተዋል። ጠቅላይ ሚኒስትር አብይ አህመድ በትግራይ ያለውን የፖለቲካ ውጥረትና ያንዣበበውን ጦርነት ለማስቀረት በውይይት እና በሰላም ለመፍታት ዝግጁ መሆናቸውን አሳውቀውኛል ብሏል። ይሄ የሽማግሌዎች የልዑካን ቡድን በተመሳሳይ የትግራይ ጊዜያዊ አስተዳደርም እንደዚሁ ተመሳሳይ አቋም እንዳለው በመግለጫው አብሮ ገልጿል። ይህንን በተመለከተ የልዑካን ቡድኑ ተፈናቃዮች እንዲመለሱ፣ የትግራይ ሁኔታ በህገ መንግስቱ በኩል ያለው አጠቃላይ እንግዲህ እነሱ ሉዓላዊነት እያሉ የሚጠሩት እንዲከበር እነዚህን ከአብይ ጋር ስለመነጋገራቸው የልዑካን ቡድኑ ገልጸዋል። እነዚህ የልዑካን ቡድን ወደ መቀሌ ዛሬ በሰጡት መግለጫ እንግዲህ አዲስ አበባ በነበራቸው ቆይታ ከአብይ አህመድ ባሻገር የትግራይ ሁለት የተጽዕኖ ፈጣሪ ፖለቲከኞችንም ስለማግኘታቸው ነው የገለጹት። አንደኛው የስምረት ፓርቲ ፕሬዝዳንትና የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ጌታቸው ረዳ፣ ሁለተኛው ደግሞ የቀድሞ የኢትዮጵያ መከላከያ ኢታማጆር ሹም የአሁኑ የትግራይ ምክትል ጊዜያዊ አስተዳዳሪ የነበረውና አሁን ደግሞ አንድ የለውጥ እንቅስቃሴ ንቅናቄ አራማጅ ቡድን መስርቻለሁ ያሉት ጀነራል ጻድቃንን ነው ያገኙት። ከነሱ ጋርም ስለመምከራቸው ነው የታወቀው። እንግዲህ ይሄ ያለው በአጠቃላይ ትግራይን በተመለከተ ዛሬ ያለው መረጃ ነው። ወደ ሌሎች መረጃዎች ሄዳለው። የግንባር መረጃዎችን ነው እንግዲህ ከዚህ በመቀጠል ወደ እናንተ የማደርሰው። ወደ ግንባር መረጃዎች ሲሄድ ወደ ራያ ቆቦ የሚወስደን መረጃን የማስከትለው ራያ ቆቦ ራያ አላማጣ አካባቢዎች፣ ራያ ቆቦና ራያ አላማጣ ወረዳን በሚያዋስኑ አካባቢዎች የከባድ መሳሪያ ድብደባ ከማለዳ ጀምሮ ሲደረግ እንደነበር የመረጃ ምንጮቹ ገልጸዋል። ከቆቦ ጮቢበር አካባቢ ወደ መርዋ፣ ዋጃ፣ ጥሙጋ በስተምዕራብ በሚገኙ አካባቢዎች ድብደባ ተደርጓል። የከባድ መሳሪያ በተለይ ደግሞ የማርያም ቦታ ወይም ደግሞ ቦታ ማርያም እየተባለ በሚጠራው አካባቢ ተከታታይ በተደረገ የከባድ መሳሪያ ድብደባ በሲቪሊያን ንብረት ላይ ጉዳት ስለመድረሱ ነው የታወቀው። በሰው ላይ የደረሰው ጉዳት ግን አልታወቀም። ድብደባው እንግዲህ እስከ ምሳ ሰዓት ድረስ ቀጥሎ ነበር ተብሏል። ሌላው ወደ ሸዋ የሚወስደን መረጃ ነው። በሸዋ መንዝ ማማ ወረዳ የባሽ ተብሎ የሚጠራው አካባቢ እንደዚሁ በከባድ መሳሪያ ድብደባ ተፈጽሟል። በዚህ የከባድ እና የቡድን መሳሪያ ድብደባ የሲቪሊያን ንብረት ላይ ጉዳት ደርሷል። ንብረት ወድሟል። 6 የመኖሪያ ቤቶች አራቱ ሙሉ በሙሉ ሲቃጠሉ፣ ሁለቱ ደግሞ ከፊል ጉዳት ደርሶባቸዋል። የቁም እንስሳት እንግዲህ የቀንድ ከብትና የጋማ ከብቶች በዚህ የከባድ መሳሪያና የቡድን መሳሪያ ድብደባ ጉዳት ደርሶባቸዋል። ለዚህም የመካናይዝድ አዛዡ ጅምላ ጭፍጨፋ ትዕዛዝ በመስጠታቸውን ተከትሎ ነው የንጹሐን መኖሪያ ቤቶች ሁሉ የተደበደቡት ነው የሚሉት የመረጃ ምንጮቹ። ይህንን ተከትሎ ፋኖ ወደ ባሽ ተብላ የምትጠራው አካባቢ የሞርተርና የዲሽቃ አጸፋ ሰጥቷል። የደረሰ ጉዳት ግን የለም ነው የተባለው። ወደ ደብረታቦር ስንሄድ ደብረታቦር ከሚገኙ ወታደራዊ ካምፕ ላይ በርካታ ወታደሮች ከስምሪት ቀጠና ወጥተው ጠፍተዋል። ከዚህ ውስጥ እንግዲህ መስመራዊ መኮንንም ይገኝበታል የሚሉት የመረጃ ምንጮች በብዛት የአካባቢው ተወላጅ የሆኑ የመከላከያ አባላት ከስምሪትና ከግዳጅ ቀጠናቸው ጠፍተው ወጥተዋል። ይህንን በተመለከተ መረጃ አላችሁ ተባብራችኋል የተባሉ ወታደሮች ላይ እርምጃ ተወስዷል የሚል መረጃ ነው የወጣው። አዲስ የሚገነባ ተቋም ህንፃ ስር ለቀናት ታስረው የቆዩ ወታደሮች እነዚህን ሲወጡ ተባብራችኋል በሚል ወታደራዊ እርምጃ ተወስዶባቸዋል። ይህንን ትዕዛዝ የሰጡት ደግሞ የ303ኛ ኮር አዛዥ ብርጋዴር ጄኔራል ተሾመ ይመር ናቸው የሚሉት የመረጃ ምንጮቹ። አሁንም የታሰሩ አሉ፣ ወታደራዊ ፍርድ ቤት የሚቀርቡና ይህን እየተጠባበቁ ያሉ አሉ ታስረው የሚገኙ ብለዋል። ከስምሪትና ከግዳጅ ቀጠና የወጡት ወታደሮችን ቁጥር በተመለከተ የትጥቅ ሁኔታ እንዲሁም ደግሞ የመሳሪያ ብዛትና አይነት የመረጃ ምንጮቹ ጉዳዩን እያጣሩ መሆናቸውን ነው እንግዲህ ለማወቅ የተቻለው። ወደ ሰሜን ወሎ መቄት ስንሄድ ለወራት ወታደራዊ ስልጠና የወሰዱ የፋኖ አባላት ዛሬ የምረቃ መርሃ ግብር ማድረጋቸውን ከላኩት የቪዲዮ እና የተንቀሳቃሽ ምስል ማስረጃ ለመመልከት ተችሏል። በተመሳሳይ በጎጃም ቀጠናም እንደዚሁ የአማራ ፋኖ ድጋፍ ሰጭ የሕክምና ድጋፍ ሰጭ ሰራዊትም ተመርቋል። እንግዲህ ፋኖ የእግረኛ፣ የኮማንዶ፣ የመካናይዝድ አባላትን ከማስመረቁ ባሻገር እንደ ድጋፍ ሰጭ የጤና የፋኖ ሰራዊት እንዲሁም ደግሞ የመረጃና ደህንነት ወታደራዊ ባለሙያዎችን እያሰለጠነ መሆኑን ነው የሚገልጹት።
ከቀናት በፊት ከኢትዮ ፎከስ ጋር ቃለ ምልልስ ያደረጉት በጎንደር ቀጠና የሚገኙት የቀድሞ የመከላከያ መስሪያ ቤት የፈንጅ ማምከን ቢሮ መምሪያ ኃላፊ ኮሎኔል አበራ ዛነው ደግሞ በአካባቢው እንግዲህ መሳሪያዎችን እያበለጸጉ አገልግሎት ላይ እየዋሉ መሆናቸውንም እንደዚሁ ገልጸዋል። ወደ ጎጃም የሚወስደን መረጃ ሳስከትል ደብረ ወርቅ አቅራቢያ እንግዲህ ከመንግስት ኃይል ጊዜያዊ ካምፕ ላይ የተፈጸመውን ጥቃት ተከትሎ የደረሰው ጉዳት አሃዛዊ መረጃዎች ይፋ ሆነዋል። 14 የመንግስት ወታደሮች እንግዲህ አድማ ብተና የሚሊሻ አባላትን ጨምሮ ማለት ነው በፋኖ ተይዘዋል ወይም ደግሞ ተማርከዋል። 19 በላይ የነፍስ ወከፍ መሳሪያዎች በፋኖ እጅ ገብቷል። እንግዲህ መጣያ ይሟት ተብሎ ከሚጠራው ካምፕ ትምህርት ቤት አካባቢ ሰፍሮ ከነበረው ካምፕ ከደረሰው ድንገተኛ ጥቃት ባሻገር የጠኝ ተብሎ በሚጠራ ቦታም እንደዚሁ የደፈጣ ጥቃት ተፈጽሟል። በዚህ የደፈጣ ጥቃት ግን የደረሰው ጉዳት አልታወቀም ነው የተባለው። ወደ መረጃዎቹ ቀጥላለሁ። ወደ መረጃዎቹ ሲሄድ እንግዲህ የመተማና አካባቢው እንዲሁም ደግሞ በለስ አካባቢ ያሉ አጫጭር መረጃዎችን አደርሳችኋለሁ። ከዛ በፊት ወደ ጋይንት ጨጭሆ የሚወስደን መረጃ ላስቀድም። በላይ ጋይንት ወረዳ ጨጭሆ ተብሎ የሚጠራው አካባቢ በተፈጸመ ድንገተኛ የደፈጣ ጥቃት ወታደራዊ ኪሳራ ደርሷል። በወታደራዊ ተሽከርካሪ ላይ በተፈጸመው ጥቃት ቢያንስ 13 የሚደርሱ የመንግስት ወታደሮች ሞትና ቁስለኛ ስለመሆናቸው ነው የመረጃ ምንጮች የገለጹት። ተሽከርካሪዎችም ከሰሜን ወሎ መቄት ወደ ንፋስ መውጫ እጀባ አድርጎ ወታደራዊ ተሽከርካሪዎች ላይ ነው ጥቃት የተፈጸመው ተብሏል። በለሳ ማዕከላዊ ጎንደር በባለስልጣናትና በአስተዳደር ጽሕፈት ቤት ላይ የቦምብ ፍንዳታ ጥቃት ደርሷል ተብሏል። በተፈጸመው የቦምብ ፍንዳታ የደረሰው ጉዳት አልታወቀም። በወረዳው ዋና አስተዳዳሪ መኖሪያ ቤትና በወረዳው አስተዳደር ጽሕፈት ቤት ላይ የቦምብ ጥቃቶች ሌሊቱን መድረሳቸውን የሚገልጸው የአካባቢው ፋኖ ቃል አቀባይ ፋኖ መምህር አብነት ሞላ ጥቃቱ በወታደራዊ እና በፖለቲካዊ ተቋማት ላይ በተመረጡ ቦታዎች ላይ ወደፊት ተጠናክሮ ይቀጥላል ሲል የዳግማዊ ቴዎድሮስ ኮር ቃል አቀባይንን ጨምሮ ገልጿል። ከዚህ ጋር በተያያዘ በትላንትናው ዕለት እንግዲህ ከ18 በላይ የሚሊሻ አባላት ባለፉት 24 ሰዓታት ወደ ፋኖ ስለመቀላቀላቸውም እንደዚሁ ይህንንም ጨምሮ አስታውቋል። ወደ መተማ ስንሄድ ወደ መተማ ደግሞ እንዲህ የተሰማው መረጃ በርካታ ቁጥር ያለው የመንግስት ወታደር ወደ ፋኖ ተቀላቅሏል የሚል ነው። አንድ ሻለቃ ኃይል የሚበልጥ ኃይል ኮሩመር ተብሎ የሚጠራው አካባቢ ሰፍሮ የነበረ እንዲሁም ደግሞ ቁጥር 1 አካባቢም የነበረው ከፊል ሁለት ቦታዎች ላይ ሰፍሮ የነበረ የመንግስት ኃይል ወደ ፋኖ ተቀላቅሏል። ይህ እንግዲህ ከዛሬ ሌሊት ቁጥር 1 ተብሎ የሚጠራው አካባቢ ጠፍቷል ከተባለው የመንግስት ሰራዊትም የተወሰነውም ወደ ፋኖ ስለመቀላቀሉ ለማወቅ የተቻለው የአዛዥን ጨምሮ ነው ወደ ፋኖ የተቀላቀሉት። ከዚህ ከአንድ ሻምበል ኃይል የተወሰነው ወደ ፋኖ ተቀላቅሏል። እንግዲህ ቁጥር 1 ከነበረው ይሄኛው ግን አንድ ሻለቃ ይደርሳል ነው የሚሉት። የሬዲዮ መገናኛ መሳሪያዎችን፣ የቡድን መሳሪያዎችን፣ ነፍስ ወከፍ መሳሪያዎችን፣ ወታደራዊ ቁሳቁሶችን እና ሙሉ የወገብ ትጥቅን እየያዘ በርካታ ቁጥር ያለው የመከላከያ ኃይል ነው ወደ ፋኖ የተቀላቀለው ተብሏል። ይህንን በተመለከተ እንግዲህ ያደረሱት አሃዛዊ መረጃ አለ። እንግዲህ አንዳንድ የቁጥሮችን ማቆየት ጥሩ ነው የሚሆነው። ቁጥሮቹ ያው እንግዲህ በርከት ያለ ቁጥር ነው የላኩት። ምናልባት ተጨማሪ መረጃዎች ማረጋገጥ እስኪቻል ድረስ በርካታ ኃይል በሚለው ይገለጽ። እዚሁ መተማ እንግዲህ በተደጋጋሚ የመንግስት ኃይል በብዛት ወደ ፋኖ ቀጠና የሚንቀሳቀስባቸው አካባቢዎች ቀዳሚው ነው መተማ። ባለፈው ወር እንኳ ግንቦት መጨረሻ እስከ ሰኔ አጋማሽ ከ160 በላይ የሚደርሱ አዲስና ነባር የአድማ ብተና አባላት ከስምሪት ቀጠናዎቻቸው መውጣት ወደ ፋኖ ስለመቀላቀላቸው የወጡ መረጃዎች ያሳያሉ። ወደ ሌሎች መረጃዎች ሲሄድ የግብፅ የውሃ ሀብት እና የመስኖ ሚኒስተር ኢትዮጵያን አስጠንቅቀዋል። የሃኒ ሰዊልም ተብሎ የሚጠሩት ሚኒስተሩ ኢትዮጵያ የአባይ ግድብን በተናጠል ለማስተዳደር የምታደርገውን ሂደት በተመለከተ በሰጡት አስተያየት የግብፅን የውሃ ደህንነት የሚጎዳ፣ በግብፅ የውሃ ደህንነት ላይ የተጋረጠ ከባድ ስጋት ስለሆነ በዋዛ አንመለከተውም ሲሉ ነው እንግዲህ ይህንን የተናገሩት። አል ማስተወልታይ በተባለ የግል የቴሌቪዥን ሾው ፕሮግራም ላይ በስልክ በቀጥታ በመግባት ነው ይህንን ማብራሪያ የተናገሩት። የህዳሴ ግድብ ሂደቶችን በትኩረት እየተከታተልን ነው። በዓለም አቀፍ ህግጋትና የግብፅን የውሃ መብት ለማስከበር እየተንቀሳቀስን እንገኛለን ሲሉ እንግዲህ ቀጥታ በሚተላለፍ የሾው ፕሮግራም ላይ ቀርበው ተናግረዋል ነው የሚለው ዘገባው። ከታንዛኒያ፣ ከኮንጎ፣ ከደቡብ ሱዳን ጋር ጥሩ ግንኙነት አለን። ከላይኛው ከተፋሰሱ ሀገራት ጋር እንግዲህ ከሌሎቹ ስድስት ከሚደርሱት ጋር ደግሞ መልካም ግንኙነት እንደሌላቸው ነው መረጃዎቹ የሚያሳዩት። ይህንን በተመለከተ በዓለም ላይ እንግዲህ አንድ ሰው ከሚያገኘው 1000 ሜትር ኪዩብ ዓመታዊ የውሃ ፍጆታ ውስጥ ግብፃውያን እያገኙ ያሉት ከ500 በታች ነው የሚል ገለጻ ሚኒስትሩ ጨምረዋል። እንግዲህ የ500 ቢሊዮን የግብፅ ገንዘብ የተመደበለት የውሃ ፕሮጀክቶች ደግሞ የውሃ ማጣራትን ጨምሮ እየሰሩ እንደሆነ በሌላ በኩል ያሳያሉ። የውሃ ችግር እንደሌለባቸው ትልልቅ ፕሮጀክቶችን እየሰሩ እንደሆነ፣ ግብፅ ከኢትዮጵያ ጋር አስገዳጅ አሳሪ ሕግ መፈራረም አለባት፣ ይህንንም እናደርጋለን ነው እያሉ የሚገኙት። ይሄ አስገዳጅና አሳሪ ሕግ የህዳሴ ግድብም ለማስተዳደር እንግዲህ ያው ግብፅ አብሬ ማስተዳደር አለብኝ የሚል ነገር ነው እየተናገረች ያለችው። ያስቂ ነው። በነገራችን ላይ አሁን ኢትዮጵያ ካለችበት ሁኔታ አንጻር ያው ሁኔታዎቹ ስብስብ ስለሆኑ የሀገሩ ዜጎችም ትኩረት ያልሰጡ ነው እንጂ የግብፅ ጉዳይ ያው በቀላሉ የሚታይ አይደለም። ለማንኛውም ኢትዮጵያ አስገዳጅ እና አሳሪ ሕግ እንዳይፈረም የተለያዩ ስልቶችን እየተጠቀመች ነው። የአግላይ፣ የተናጠል፣ የታቀደ የማዘግየት ስልት እየተከተለች አስቸግራናለች። ውሃውን በተመለከተ ዋስትና ያለው ዓለም አቀፍ ስምምነት መስማማት ይገባናል። የግድቡ ጥንካሬና ደህንነትም አሁን ያሳስበናል፣ እኛንና ሱዳንን ያሳስበናል። ሊደረመስ ይችላል፣ ጥንካሬውንም ማየት አለበት ሲል ይህንን የተናገረው እንግዲህ የግብፅ የውሃ ሀብት ሚኒስትር ለ Egypt Independent የተባለው ሚዲያ ነው ይህንን ዘገባ ይዞት የወጣው። ለዚህ ሰዓት ያሉኝ አጫጭር መረጃዎች እነዚህ ናቸው። በሌላ የመረጃ ሰዓት እስክንገናኝ ድረስ ስለተከታተላችሁ በእጅጉ አመሰግናለሁ። መልካም ጊዜ።